ይህንን ቪዲዮ like፣ share፣ subscribe በማድረግ እንጀምር። ወደ ቪዲዮ። ፒኖቺዮ። ከረጅም ጊዜ በፊት በአንዲት ትንሽ ከተማ ውስጥ ቹፔቶ የሚባል አሻንጉሊት ሰሪ ይኖር ነበር። ቹፔቶ በእንጨት በቅርጻ ቅርጽ አሻንጉሊቶችን የመስራት ከፍተኛ ብቃት ነበረው። ነገር ግን በሕይወቱ ልጅ ባለመውለዱ በጣም ይጸጸት ነበር። አንድ ቀን እንደተለመደው በዛው መንደር ውስጥ ጫካ ውስጥ እየሄደ እያለ አዲስ አሻንጉሊት ለመስራት የሚረዳውን የግንድ እንጨት አገኘ።
የምፈልገውን የግንድ እንጨት አግኝቻለሁ። አሁን ቆንጆ አሻንጉሊት እሰራበታለሁ።
ቹፔቶ ግንዱን በጀርባው አድርጎ ወደ ሱቁ ወሰደው። እናም አሻንጉሊቱን ለመስራት መፈቅፈቅ ጀመረ። እየቀረጸ እያለ በድንገት አንድ ያልተጠበቀ ነገር ተከሰተ። በቅርብ ርቀት ያለ አንድ ድምፅ ሰማ። ቹፔቶም በመጀመሪያ ላይ ደነገጠ። ነገር ግን ተሳስቻለሁ ብሎ ስላሰበ ድምፁን ችላ በማለት ስራውን ቀጠለ። ቹፔቶ መቅረጹን ቢቀጥልም ነገር ግን እንደገና ተመሳሳይ ድምፅ ሰማ።
ስላረጀው ድምፅ የሰማው እየመሰለኝ እኮ ነው።
ቹፔቶም እየሰራ የነበረውን አሻንጉሊት ጭንቅላት ገጠመለት። በመቀጠልም እጆችና እግሮች ሰራለት። በመጨረሻም አሻንጉሊቱን ሰርቶ ጨረሰው። ወንበር ላይ ካስቀመጠው በኋላ የሰራበትን ቦታ ማጸዳዳት ጀመረ። በዛን ጊዜ ሌላ ድምፅ ሰማ።
እንዴት ነህ ቹፔቶ?
በድንጋጤ ዙሪያውን ተመለከተ። ነገር ግን ከሱና ከአሻንጉሊቱ ውጪ ሌላ ማንም አልነበረም። ከጥቂት ጊዜ በኋላ አሻንጉሊቱ ከመቀመጫው ዘሎ በመነሳት በክፍሉ ውስጥ መደነስ ጀመረ። ቹፔቶ ያየውን ነገር ማመን አልቻለም። ከአይምሮ በላይ ስለነበር ይህንን ሲመለከት ራሱን ላለመሳት በጣም ታገለ።
ወይኔ አምላኬ፣ ምንድን ነው የማየው? በእውነትም የአሻንጉሊት ነፍስ ዘርቶ ነው?
እውነተኛ ልጅ አልነበረም። ነገር ግን እንደ እውነተኛ ልጅ ይስቃል፣ ይራመዳል፣ ይጫወታል። ቹፔቶ ልጅ ስለሌለው ይጸጸት ነበር። አሻንጉሊቱንም በእጁ ይዞ በደስታ
ከአሁን በኋላ አንተ የኔ ልጅ ነህ፣ ስምህንም ፒኖቺዮ ብያለሁ።
ቹፔቶና ፒኖቺዮ በጣም ብዙ አስደሳች ጊዜዎችን አብረው ማሳለፍ ጀመሩ። ፒኖቺዮንም ትምህርት ቤት ለማስገባት ወሰነ። ነገር ግን ቹፔቶ ለትምህርት ቤት ቁሳቁስ ለመግዛት ገንዘብ አልነበረውም። እናም የነበረውን አንድ ኮቱን ሸጦ ገንዘቡን ሰጠው። ፒኖቺዮም ገንዘቡን ይዞ ወደ ትምህርት ቤት ሲሄድ ሱቆች፣ ሰዎችና የገበያ ቦታዎችን ሁሉ እያየ በደስታ ወደ ትምህርት ቤት አመራ። በመንገድ ላይም ግርግር ሲመለከት ምን እየተፈጠረ እንደሆነ ለማወቅ ወደ ህዝቡ መካከል ገባ። በጣም አጭርም ስለነበር እንደምንም ተሽሎክልኮ አለፈ። ያየውም ትልቅ ያሸበረቀ ድንኳን ነበር። ፒኖቺዮ ድንኳን ውስጥ ያለውን ነገር ለማየት በጣም ጓጉቶ ነበር። ነገር ግን አንዱ ሰውዬ እንዳይገባ ከለከለው።
ገንዘብ እስካልከፈልክ ድረስ ወደ ውስጥ መግባት አትችልም።
ፒኖቺዮም ትንሽ አሰብ ካደረገ በኋላ ለትምህርት ቤት ከተሰጠው ገንዘብ ከፍሎ ገባ። ወደ ውስጥ ሲገባም ከእንጨት የተሰሩ አሻንጉሊቶች ሲጫወቱ ተመለከተ። ፒኖቺዮም መሃል ገብቶ መደነስ ጀመረ። ህዝቡ ታዳሚውን በሙሉ ተናደዱበት። ከመድረክ በላይ አሻንጉሊቶቹን በገመድ ይዞ ሲያንቀሳቅስ የነበረው ሰውዬ ፒኖቺዮን ሲመለከተው በጣም ተደሰተ።
እንደዚህ ያለ ገመድ የሚንቀሳቀሱ አሻንጉሊቶች እኮ በጣም ብዙ ገንዘብ ነው የሚያወጡት።
ልክ ትዕይንቱ እንዳለቀ ሰውየው ፒኖቺዮን ይዞት ብረት ውስጥ አስቀመጠው። ፒኖቺዮ ባጋጠመው ነገር ፈርቶና ተበሳጭቶ አለቀሰ። አምርሮ ማልቀሱንም ሲቀጥል አንዲት አስማታዊ ወጣት ልጅ ፊት ለፊቱ በድንገት መጣች።
አባትህ እንድታደርግ የነገረህን ነገር ማድረግ ነበረብህ። አሁን ስህተትህን እንዳወቅክ አውቄያለሁ። ለዛም ነው ማድንህ። ነገር ግን ይሄንን ስህተት ዳግመኛ እንድትሰራው አልፈልግም።
ፒኖቺዮ ይህንን በሰማ ጊዜ በጣም ተደሰተ። እንባውንም ከጠራረገ በኋላ
ግን እኮ ወደ ትምህርት ቤት ለመሄድ ገንዘብ የለኝም። እንዴት ነው የምሄደው?
አስማተኛዋ ልጅ ምንም ሳትል ለትምህርት ቤት የሚበቃውን ገንዘብ እጁ ላይ አስቀመጠችለት።
የሰጠውህን ገንዘብ እንዳታባክነው፣ ቀጥታ ወደ ትምህርት ቤት ሂድበት።
ፒኖቺዮም ካመሰገናት በኋላ በደስታ እየዘመረ ወደ ትምህርት ቤት ጉዞውን ጀመረ። የተወሰነ መንገድ ከተራመደ በኋላ
ትንሹ ልጅ ወዴት እየሄድክ ነው?
እኔ ደብተር ገዝቼ ወደ ትምህርት ቤት።
በነገራችን ላይ የያዝከው ገንዘብ ለደብተር በቂ አይደለም። አንተ ገንዘብህን ከሰጠኸኝ እኔ ደግሞ የገንዘብ ዛፍ እንዲኖርህ አደርጋለሁ።
ፒኖቺዮም በዚህ ወሬ ተታሎ ገንዘቡን በሙሉ ሰጠው። አስማተኛዋ ልጅ በድጋሚ ትመጣና ለምን ወደ ትምህርት ቤት እንዳልሄደና ደብተሩንም ለምን እንዳልገዛ ትጠይቀዋለች። ነገር ግን እሷ ገንዘቡን ለሰውየው እንዳልሰጠውም ታውቅ ነበር።
ፒኖቺዮ እንዳትዋሸኝ፣ አለበለዚያ ግን እቀጣሃለሁ።
ገንዘቡን ደብተሩን ገዝቼ ትምህርት ጨርሼ አሁን ወደ ቤት እየገባሁ ነው።
ልክ አረፍተ ነገሩን እንደጨረሰ የፒኖቺዮ አፍንጫ በጣም እየረዘመ ሄደ። እየዋሸ በሄደ ቁጥር አሁንም የፒኖቺዮ አፍንጫ እያደገ ሄደ። በመጨረሻም ጭንቅላቱን ማንቀሳቀስ እስኪያቅተው ድረስ አፍንጫው አደገ። አስማተኛ ልጅቷ ጥፋቱን እንዲያውቅ ካደረገችው በኋላ ወደ ጤናማ አፍንጫ ቀየረችለት። ተታሎ ለሰውየው የሰጠውንም ገንዘብ መልሳ ሰጠችው። በጥንቃቄ እንዲይዝና ገንዘቡንም እንዳያባክን በድጋሚ አስጠነቀቀችው። ገንዘቡንም እንደያዘ በድጋሚ ወደ ትምህርት ቤት ጉዞውን ጀመረ። ነገር ግን አንድ ከባድ አደጋ ፊት ለፊቱ አጋጠመው። የሰርከሱ ባለቤት ፊት ለፊቱ ቆሟል። ፒኖቺዮንም ከያዘ በኋላ ወደ ባህር ውስጥ ወርውሮ ከተተው። ፒኖቺዮም እየጮኸ ወደ ባህር ውስጥ ገባ። ነገር ግን ከእንጨት ስለተሰራ አልሰመጠም። ውሃው ላይ ተንሳፎ ቀረ። ፒኖቺዮ ይህንን ስሜት ደስ ስላለው እግሮቹንና እጆቹን በማንቀሳቀስ ውሃው ውስጥ ለመዋኘት መሞከር ጀመረ። ነገር ግን ከፍተኛ የሆነ የውሃ ማዕበል ሲመጣ ፒኖቺዮ ራሱን ጨለማ ክፍል ውስጥ አገኘው። ፒኖቺዮ በጣም ጨንቆት መውጫው ጠፍቶታል። ይሁን እንጂ ሲያስተውልም በአንድ ግዙፍ አሳ ተውጦ ነበር። ይህ በእንዲህ እንዳለ ፒናቹ ስለ ፒኖቺዮ በጣም ስለተጨነቀ ሊፈልገው ወጣ።
ፒኖቺዮ፣ ፒኖቺዮ!
በመጨረሻም ፒኖቺዮ የተጣለበት ውሃ ጋር ደረሰ። ወደ አሳ አጥማጁ ጋር ሄዶም ልጁን አይቶት እንደሆነ ጠየቀው። አሳ አጥማጁም ከባህር ውስጥ የህፃን ልጅ ድምፅ እንደሰማ ነገረው። ቹፔቶ በድንጋጤ አሳ አጥማጁን እንዲረዳው ጠየቀው። አሳ አጥማጁም ለመርዳት እምቢ ማለት ስላልቻለ ልጁን እንዲያድንበት የራሱን ትንሽ ጀልባ ሰጠው። ቹፔቶም ጀልባውን ይዞ እየቀዘፈ ብዙ ከሄደ በኋላ በድንገት አንድ ትልቅ አውሎ ነፋስ መጣበት። ትንሿ ጀልባ መቋቋም ስላልቻለች እሱም ጀልባውም ወደቁ። ቹፔቶ አርጅቷል። መዋኘት ስላቃተው በውሃ ውስጥ እየሰመጠ እያለ በዛን ጊዜ ፒኖቺዮን የዋጠው አሳ ሽማግሌውንም ዋጠው። ቹፔቶን የዋጠው የአሳው ጉሮሮ ውስጥ በቀጥታ ገባ። ነገር ግን በድንገት የህፃን ልጅ ለቅሶ ሰማ። በእርግጥም ይህንን ድምፅ ወዲያው አወቀው።
ፒኖቺዮ የኔ ልጅ፣ በጣም ተጨንቄ ነበር እኮ፣ በመጨረሻም አገኘው።
እሱም የአባቱን ድምፅ እንደሰማ በደስታና በእንባ አቀፈው።
አባባ በጣም ይቅርታ አድርግልኝ፣ ሁሌም የምትለኝን አደርጋለሁ።
በዚህ ጊዜ አስማተኛዋ ልጅ ልትታደጋቸው ወስና ሁለቱንም ከአሳው ሆድ አወጣቻቸው። ፒኖቺዮ ከዛ ቀን በኋላ በጣም ጎበዝ ልጅ ሆነ። ትምህርት ቤት በጊዜ ይሄዳል። ትምህርቱን እንደጨረሰም አባቱን ለማገዝ ሮጦ ይመጣል። ብዙ ጊዜያትም አለፉ። አስማተኛዋ ልጅ ለመጨረሻ ጊዜ አንድ ቀን ሌሊት መጥታ አንድ እንግዳ ነገር አደረገች። ፒኖቺዮ ጠዋት ከእንቅልፉ ሲነቃም የተለየ ነገር ይሰማዋል። እጁን እግሩን ሲያንቀሳቅስም የእውነት ሰው ሆኗል። አሁን ከእንጨት አለመሰራቱን ሲያውቅ ከአልጋው በደስታ ዘሎ አባቱ ጋር ሄደ። አባቱ ጋር በደስታና በእንባ ተቃቀፉ። ፒኖቺዮ ከዛ ቀን በኋላ ዋሽቶ አያውቅም። አፍንጫውም ሳይረዝም ቀረ። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰናይ ቀን።